ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን የት ናቸው የሚል ሰዓታችን ላይ እንገኛለን። ያው እንደሚታወቀው በተለያየ ሙያ በጣም የሚታወቁና ከሚዲያ የሚርቁብንን ሰዎች የት ናቸው ብለን እንፈልጋለን። ዛሬ ከሚዲያ የራቀችው የት ናት ብለን የምንፈልጋት ድምፃዊት ማነች?
ልጁን ያያችሁ አሃ እስኪ ንገሩኝ፣ ቆየው ካየሁት ወይ ናፈቅ።
ቆየው ካየሁት አይኑ ናፈቀኝ።
ኤልሳቤት ተሾመ በ90ዎቹ በጣም እናስታውሳታለን በሙዚቃዎቿ። በአትሌቲክስ አትሌቶቻችን አሸንፈው ሲመጡ የድል ዜማዎችንም ላይ ነበረች። ኤልሳቤት ተሾመ ለረጅም ጊዜ ከዓይናችን ርቃት የት ናት ዮኒ?
እውነት ነው። ያለችበት ቦታ እንግዲህ ወደ ምስራቅ ኢትዮጵያ ሀረር ነው ያለችው ተብለናል።
ዮኒ ልካሃለው።
ደስታ።
ደንገጎ መቆም የለም፣ አወዳይ መቆም የለም፣ አለማያ መቆም የለም።
እሺ፣ እሺ።
ቀጥታ ሀረር ኤልሳቤት ያለችበት ቦታ በፍጥነት።
ኤልሳቤጥ የት ነች? የት ነች? የት ነች? የት ነች? የት ነች? ይኸው እንፈልጋት፣ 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 እንፈልጋት። ኤልሳቤጥ ተሾመ አቤት እየተፈለገች ነው። እንግዲህ እዚህ ሰፈር እንዳለች ነግረውኛል። ቤቱ አካባቢ እየደረስን ያው በጥቆማ የሀረር ሰው ደግሞ የት ናት ካላችሁ እዚህ ነች ብሎ ምልክት እንዲህ ተኮረብ ይላሉ። ተኮረብ ሲሉ ኩርብ እንላለን ማለት ነው። ኤልሳቤጥ ቤት ይሄን መሆኑን ሰምተናል። ኤልሳቤጥ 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 እዚህ እንዳለ ሰምተናል። ቤቶች
ደጆች
አህለን ወሳለን አህለን ወሳለን።
እንዴ ጥቁር እንግዳ
ኤልሲዬ እንደምን አለሽ?
እንዴት ነው? ሰላም ነው?
ደህና ነሽ ወይ? ሰላም ነሽ ኤልሲ?
ደህና ናችሁ?
እንደምን ነሽ?
አለን አለን።
ደህና ነሽ?
ሰላም ናችሁ? አለን።
እግዚአብሔር የተመሰገነ ይሁን።
ደህና እግዚአብሔር ይመስገን። ግቡ።
አዎ በጣም ደስ ብሎናል። ይኸው ተገኝታለች። ኤልሲዬ ሁሉ አማን ነው? እንዴት ነሽ?
ሁሉ አማን ነው፣ አማን ነው።
አለን እግዚአብሔር ይመስገን። መልካም መልካም። Wow wow! የጠፋ ሰው የጠፋ ሰው የጠፋ ሰው ሀረር ነው ያለ ነው። ሀረር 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 የፍቅር ሀገር ተብሎ ይታወቃል። ያው የታወቀ ነው። ኤልሳቤጥ ተሾመን እንግዲህ የት ናት ብለን ከሸገር ተነስተን ሀረር ገብተን አሁን በተለምዶው ቀበሌ 17 ወይም ሻሽ ጋራሽ አካባቢ በሚባል ሰፈር ነው ያለ ነው። ኤልሳቤጥ ተሾመን ይኸው በመንበሯ አግኝተናታል። ኤልሲ እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ? እጅግ በጣም ደስ ብሎናል።
እሺ፣ አመሰግናለሁ። እኔም ደስ ብሎኛል።
አዎ ከረጅም ጊዜም በኋላ ነው እኔም ያየሁሽ። በእርግጠኝነት ተመልካቾችም ከረጅም ጊዜ በኋላ ነው ያዩሽ። እንግዲህ ይሄ የት ናቸው ብለን ስንጠይቅ የጠፉብንን ሰዎች የምናፋልግበት ፕሮግራም ነው እና በጣም ደስ ብሎናል። በድጋሚ ስለጋበዝሽን ስለጠራሽን፣ ያውን በአጭር ቀጠሮ።
እሺ፣ እኔም በጣም ደስ ብሎኛል ስለመጣችሁ አመሰግናለሁ።
መርሃባ፣ እናመሰግናለን።
እሺ፣
እስኪ ጥቂት ነገር ሲናንሳ ስለ ቀድሞ ነገር እናንሳና ከዛ በኋላ ደግሞ አያይዘን ስራዎችሽን፣ ትዝታዎችሽን እንዲሁም ደግሞ በህይወት ውስጥ ያለሽባቸውን አንዳንድ ነገሮች እናነሳሳለን።
እሺ።
ኤልሳቤጥና ጥበብ የት ተገናኙ?
እዚሁ ሀረር።
ሀረር። እሺ፣ እስኪ ታሪኩን ባጭሩ ትነግሪን።
ታሪኩ እንግዲህ ፖሊስ ኦርኬስትራ በሚባለው ነው የጀመርኩት።
እሺ።
በጣም በልጅነት ማለት ነው።
የራሱ የሀረር ፖሊስ ኦርኬስትራ ባንድ የሚባል ነበረው ማለት ነው።
አዎ አዎ።
ሌሎች ምስራቅ በረኛ፣ ሌሎችም እንደዚህ ባንዶች ነበሩ ሀረር ላይ በተለይ ከዚህ ከ military ው ጋር ተያይዞ።
ምስራቅ በረኛ አሏ። ምስራቅ እዝ አለ፣ ጎሃ ኪነት የሚባል ነበረ።
እሺ።
ሶስት ነበሩ። አሁን እኔ ከነበርኩበት ጋር ማለት ነው።
ብዙ ጊዜ የሀረር ልጆች እንደዚህ አይነት አጋጣሚዎች ይገጥማቸዋል። በእነዚህ የሙዚቃ ባንዶች ውስጥ ሲሳተፉና በሀገር አቀፍ ደረጃም አልበም አሳትመው ልክ እንዳንቺ ደግሞ ዝነኛ የሚሆኑ ብዙ አሉ። ንግስት ካልተሳሳትኩ ንግስት እዚህ ነበረች ሀረር።
አዎ ልክ ነህ።
ንግስት አበበ ንግስት አበበ።
ንግስት አበበ።
አዎ፣ አንቺ እንግዲህ በአብዛኛው የምትታወቂበት ስራ በብዙዎች እዝነ ህሊና ውስጥ ያለሽው፣ በብዙዎች ልብ ውስጥ ያለሽው ልጁን ያያችሁ በሚለው ስራ ነው እና ትንሽ ሰምተህ ነው ባይሆን ከዛ ጨዋታዎች እንጫወታለን።
ምስራቅ እዝ።
ልጁን ያያችሁን ትንሽ እስቲ እንስማው ኤልሲዬ።
ፍቅሬን ያያችሁ አሃ እስቲ ንገሩኝ፣ ቆየው ካየሁት ወይኔ አይኑን አፈቀኝ። እዚሁ ቅርብ ነው አሃ እርቆም አልሄደ፣ አውቆታል መሰለኝ ወይኔ እንደተወደደ። ያንንም ይሄንን ሁሉንም የተውኩት አንተን ወድጄ ነው ሌላውን የራኩት። ምንም ሳልበደል ናቅ ያደረኩት ግፌ በዛ መሰል የእጅን ያገኘሁት፣ ግፌ በዛ መሰል የእጅን ያገኘሁት። በድሃለው ፍቅሬ የከዳኸኝ፣ ባላሰብኩት ነገር ምነው ጉድ ሰራኸኝ። ደህና ዋይ ብለህ ስመኸኝ ሄደህ፣ ኧረ ለምን ይሆን አሁን መጥፋት?
ኧረ ለምን ይሆን አሁን መጥፋት? አይኔም ሰው ፈልግ እዳህን ተወጣ፣ ናፍቆቱ ሲጠና አስሮልን ካልመጣ ወጥቶላት ይሆናል ደግሞ ለባለጣ፣ ይታመናል እንዴ ሰው እግሩ ከወጣ?
አፖስቶ እንዲህ ይባላል አይደለም? Wow፣ እንዳለ አይደል ያለው ድምፁ?
ኧረ ተው።
በእውነት በእውነት እኔ ደግሞ በግል እንግዲህ እንደ አድማጭ፣ እንደ ተመልካች ይሄ ሙዚቃሽን ከሚወዱ አድናቂዎችሽ፣ ተከታታዮችሽ መካከል አንዱ ነኝ። ስለዚህ ደግሞ አጋጣሚ ፈቅዶ እንደዚህ አብሬሽ ሆኜ ቃለ መጠይቅ ያደረኩ ሙዚቃሽን ከአንደበትሽ መስማቴ እድለኛ ነኝ ብዬ አስባለሁ። በእርግጠኝነት ይህን ፕሮግራም የሚያዩ ይሄ ሙዚቃ አንቺም የናፈቅሻቸው እጅግ በርካታ ኢትዮጵያውያን ሀገር ቤት ውጭም ያለው ደስታቸውን በያሉበት ሆነው እንደሚለግሱሽ አስባለሁ። ኤልሲ፣ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
የዚህ ሙዚቃ እስቲ ትውስታዎችን እናንሳቸው። የት ነው የተሰራው? በምን ሁኔታ ነበር? የት ነበር የሚለውን ነገር እስቲ እናንሳው። ልጁን ያያችሁ።
እዚህ የተሰራ ዘፈን ነበር።
ሀረር።
ሀረር፣ አዎ፣ ድሮ። እና አሁን እንደገና ከፊት ደግሞ ቢማርከኝ ፍቅርህ ቢማርከኝ ገላ የሚለው ተጨማመረበትና እንደገና በአዲስ ተሰራ።
መጀመሪያ ግን ሲሰራ ልጁን ያያችሁ ከሚለው ነበር የተጀመረው።
ልጁን ያያችሁ ብቻ ነበር። አዎ።
ማን ነበር የተሳተፈበት በግጥሙ፣ በዜማው፣ ሙዚቃውስ እንዴት እንደተሰራ፣ record እንዴት እንደተደረገ ሲያጫውችን ኤልሲ።
ቢማርከኝ ፍቅርህ ዜማው የራሴ ነው። ግጥም ሶስና ታደሰ ናት። ልጁን ያያችሁ ደግሞ ዜማ እኔና በኃይሉ አርያ የሚባል፣ ግጥሙ ደግሞ የእሱ ነው። ያው ግጥምም እኔ አለሁበት፣ ለሁለት ነው። ከዛ ከተጨማመረ በኋላ እንደገና በአዲስ የተሰራ።
የት ነበር record የተደረገው?
አዲስ አበባ ነው።
ብንሰማው ደስ ይለኛል እባክሽ።
ቢማርከኝ ፍቅር ቢማርከኝ ገላ ማልኩኝ እንዳልጠላ፣ ማልኩኝ እንዳልጠላ፣ ማልኩኝ እንዳልጠላ፣ ከወደዱ ማይቀር መውደድ እንዳንተ ነው፣ ገላ ዘንባባ ነው፣ ገላ ዘንባባ ነው፣ እሸት አበባ ነው።
አዎ፣ በድጋሚ ለማጨብጨብ እገደዳለሁ። ኤልሲ፣ በጣም ጥሩ። ይሄ እንግዲህ ዘፈኖች ላይ እንዳልሽው በተለያየ ጊዜ የሙዚቃ ባለሙያዎች ግጥምም ሀሳብም ዜማም እንደዚህ ጨማምረው የመስራት ነገር አለ። እንደገና ሲሰራ እንደገና hit ያደርጋል ዘፈኑ ተመልሶ በአድማጮች ዘንድ። የነበረው አቀባበል ምን ይመስል ነበር ከመጀመሪያውና ከሁለተኛው ከተጨመረበት በኋላ?
የሁለተኛው በጣም አሪፍ ነበረ። በሁለተኛው ጊዜ ነው የታወቀ። አሁንም እንደገና ደግሞ ተሰርቷል። በክሊፕ ሰርቼዋለሁ በአዲስ።
የምናውቃቸው በአብዛኛው እንደዚህ ኢትዮጵያ ቴሌቪዥን የተቀረጸ አንድ ያለ ይመስለኛል። ሌላ ቦታ ደግሞ በባንድ የተቀረጸ፣ በሙሉ ባንድ።
በባንድ ምናምን። ከአክሱማይት ጋር።
አክሱማይት ባንድ ነው። እሱን ነው በአብዛኛው የምናውቀው። አዎ፣ እና በተለያየ ጊዜ ደግሞ የተለያየ መድረክ ላይ ስትጫወቻቸው የተቀረጹ ቪዲዮዎች አሉ። ስለዚህ አሁን በአዲስ ተሰርቷል እያልሽኝ ነው።
በአዲስ ተሰርቷል።
ንገሪኝ እስኪ ስለ እሱ ኤልሲ።
አሁን በቅርብ ነው የተሰራው። ክሊፕ ስለሌለ ለዛ ብለን ነው።
የት ተሰራ?
አዲስ አበባ።
ስለዚህ ትመጪ ነበር ማለት ነው አዲስ አበባ አልፎ አልፎ?
አዎ።
መልካም። ስለዚህ አዲሱን ክሊፕ ደግሞ እንጠብቃለን። መቼ ይሆን?
በቅርብ ይወጣል።
እውነት?
ሁለት ክሊፖች ሰርቻለሁ። አንድ የቡዝዬን።
እሺ።
የቡዝዬን እኮ ሙሉ አልበም ሰርቻለሁ። ያው እኔ እንደሆንኩ ማንም ሰው አያውቅም። ዘፈኑ ግን ይወደዳል።
በጣም።
ከዛ ደግሞ አንድ ሰርቻለሁ፣ ቀረጻ ክሊፕ ማለት ነው።
አሃ። ስለዚህ አሁን ሁለት ክሊፖች፣ ልጁን ያያችሁና ከብዙ የለጫዎቹ ሁለቱም በክሊፕ ደረጃ አሁን ይወጣሉ ማለት ነው።
አሁን ይወጣሉ።
እንጠብቀዋለን። ያው ቶሎ ብሎ ወደ ሚሊዮን ነው የሚደርሰው መቼም፣ እውነት ለምን መሰለሽ ይሄን የምልሽ እንደው ከልቤ ነው። ኤልሲዬ፣ የሙዚቃ ሰዎች ወይም የጥበብ ሰዎች በአብዛኞቹ ሰዎች ልብ ውስጥ ነው ያላችሁት። ስለዚህ እንደ ቀላል የሚፋቅ ነገር፣ እንደ ቀላል የሚወጣ ነገር አይደለም። አሁን የሙዚቃሽን ክሊፕ ደግሞ ስናየው የበለጠ ጊዜያችንንም የምናስታውስበት፣ ኤልሲ አንቺንንም የምናመሰግንበት፣ ጥበቡንም እግረ መንገድ የምናስታውስበት ጊዜ እንደሚሆን እናስባለን። ስለዚህ ያው የቅዳሜ ከሰዓት ታዳሚያን እንግዲህ የኤልሲ ስራ እንዳለችው አንዱ ልጁን ያያችሁ የሚለውና ከብዙዬ ደግሞ አንድ በክሊፕ ደረጃ ይወጣል። ሰሞኑን ጠብቁ ብላለች። ያው ሁላችንም እንጠብቃለን ማለት ነው። አሁን ደግሞ ወደ መጣንበት ዓላማ እንመለስ እስቲ። የት ናቸው ብለን ስንፈልግ እንዳልኩሽ እንግዲህ የፕሮግራሙ ዓላማም የጠፉ የጥበብ ሰዎችን የት ናቸው ብለን የምናይበት ነው እና ኤልሲ የት ነበር የጠፋችው? የት ጠፍታ ነው እንደዚህ ከመድረክ፣ ከቴሌቪዥን መስኮት ይሆናል ወይ ከሬዲዮ ወይ ከጋዜጣ ጠፋ ብለሻል አይደል ኤልሲ?
አዎ፣ ጠፍቻለሁ። ያው የስራው ሁኔታ ነው ትንሽ ደከም ስላለ copyright ኡ ምናምን ስላለ በዛ በዛ ምክንያት ነው የጠፋሁት።
እዚህ ሀረር ሲመጡ የተለያዩ ሀረር እንዳለሽ ራሱ ቶሎ አላወኩም ነበር። እኔ አዲስ አበባ ነበር። በጣም በነገራችን ላይ በጣም ለረጅም ጊዜ ሳፈላልግሽ ነበር። አጋጣሚ ነው በሰው በሰው ተገኝቶ ስልክሽ እና ሀረር እንዳለሽ አላውቅም ነበረ። ብዙ ሰው ያውቃል ብለሽ ታስቢያለሽ ሀረር መሆንሽን?
አይ፣ ብዙ ሰው አያውቅም። ብዙ ሰው ይለኛል እንደዚህ ስንገናኝ፣ ያው ፈልገውም እንትን የሚሉ ፈልገው ነው እንጂ እንትን የሚሉ የት እንዳለሁ የማያውቅ ሰው ብዙ ሰው አለ።
አብዛኛው ሰው አዲስ አበባ ትመስይዋለሽ እኔን ጨምሮ።
አዲስ አበባ የሚመስለው አለ፣ ውጭ ምናምን።
አዎ፣ አዎ።
እንደዛ ነው የሚመስላቸው።
እውነት ነው። ስለዚህ አሁን ለምን ያህል ጊዜ ነው ራቅ ካልሽ?
እኔ በጣም ረጅም ጊዜ።
አንድ 10 ዓመት ይሆናል።
ይሆናል።
አይደለ? አዎ። አይናፍቅሽም? ምልሽ ያው መቼም የጥበብ ሰው ህዝቡ ጋር አብሮ ነው ያለው። ቅድም እንዳልኩት ሰው ልብ ውስጥ ነው ያላችሁት እና እንደዚህ በተለያየ መድረክ ከማህበረሰቡ ጋር መገናኘት፣ በቴሌቪዥን screen ከወዳጆች ጋር ከአድናቂዎች ጋር መገናኘት አይናፍቅም?
በጣም ይናፍቃል፣ ይናፍቃል። ያው ከስራው አትወጣም እኮ፣ ዜማ ትሰራለህ ምናምን እንትን ትላለህ፣ ከህዝብ ጋር አትገናኝም እንጂ የራሴን አልበም ሰርቼ ጨርሻለሁ።
በጣም ጥሩ። ይሄ ትልቅ ዜና ነው በእውነት በጣም ጥሩ። እስቲ ስለ አልበምሽ ደግሞ እናውራ አሁን።
አዎ፣ ቆየት ቆየ እንደው ያው በዚህ በ copyright ኡ እንትን አለ እንጂ ያለቀ አልበም አለኝ የጨረስኩት።
ስንት ሙዚቃዎች አሉበት?
አንድ 13፣ 14። አዎ።
ኦዲዮ ናቸው ሁሉ። አዎ፣ ግጥምና ዜማ ከነዛ መካከል የአንቺ ስራዎች አሉበት?
አሉ። አዎ፣ በጣም ብዙ።
ስለዚህ አልጠፋሽማ።
አልጠፋሁም።
ከ screen ነው እንጂ የጠፋሽው ወይም ከመድረክ ነው እንጂ የጠፋሽው ከስራ አልጠፋሽም።
ከስራ አልጠፋሁም።
ድምፅሽ ይመሰክራል እውነት። ምክንያቱም ሙዚቃዎች ስትጫወቺ እንዳለ ነው። መልካም። እስቲ ስለ ሀረር ደግሞ ጥቂት እናውጋ። ስለ አስተዳደግሽ ይሆናል፣ ወደ ሙዚቃ የገባሽበት ዘመናትን ወይም መነሻውን ብናስታውስ ደስ ይለኛል።
የገባሁበት ዘመን 78 ምናምን በግምት ነው። እንደዛ ይሆናል።
ትምህርት ቤት አካባቢ?
በትምህርት ቤት።
Elementary፣ አዎ፣ በዛ ከሙዚቃው ጋር የመገናኘት እድል ነበር። እንደዚህ ሙዚቃ ኮስት ያጫውችን እሱ።
ከሰፈር ነው። ሙዚቀኞች አሉ እኛ ሰፈር።
እሺ።
ይሄ አሁን ያልኩ የጀመርኩበት ባንድ የሚሰሩ ማለት ነው። እነሱ ናቸው የወሰዱኝ። በጣም ልጅ ነበርኩኝ ስዘፍን እንደዚሁ ሰፈር ውስጥ እንትን አሉ፣ ወደዛ ወስደው በቃ ጀመርኩ።
በማ ሙዚቃ ነበር የጀመርሽው? ታስታውሻለህ?
በአስቴር።
አስቴር አወቀ። አዎ። ሙዚቃውን ታስታውሻለሽ ኤልሲ?
ስሙን ያነሳሁ የማጫውታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረታሁለት ሸጋዬ ሁላችሁ የተረታሁለት ሸጋዬ ሁላችሁ።
እኔ ልቀጥል ነበር እንዳላበን። የአስቴር ሙዚቃ እኮ ስንት ፍቅረኛሞችን እኮ አፋቅሯል። አሁን ኢንስታግራም ይላሉ፣ ቲክቶክ ይላሉ፣ ብዙ ነገር አላቸው የዚህ ዘመን ልጆች። የእኛ ዘመን ያን በአስቴር ሙዚቃ ትራስ አቅፎ ማልቀስ የእውነት እኮ ነው አይደለም። የአስቴር ሙዚቃ ለፍቅር የሚጋበዘው የአስቴር ሙዚቃ ይጋበዛል። እና አስቴር ቀላል ውለታ የላትም። አሁን እስቲ ደግሞ አንዳንድ ሀሳቦች የምንለዋወጠው ስለ ኤልሲ ነገዋ ምንድን ነው በዚህ በሙዚቃ ኢንዱስትሪ ውስጥ የምታስበው የሚለው ነገር እስቲ ደግሞ እናንሳ። አሁን እንዳልሽን አልበም ሰርተሻል፣ መቼ እንደሚለቀቅና ተስፋሽ ምን እንደሆነ ሙዚቃው ላይ ያለውን ነገር እናንሳ ኤልሲ።
ያው መቼ እንደሚለቀቅም ባላቅም አዲሱ ማለት ነው። ያው እንደነገርኩ ይሄ ክሊፑ አሁን ይለቀቃል በቅርብ ሰሞኑን ማለት ነው። አልበሙን ግን ትንሽ የሚቆይ ይመስለኛል።
ተሰርተዋል ግን ስራዎቹ ተሰርተዋል፣ ዝግጁ ነው።
ተሰርተው አልቋል። ያለቀ ስራ ነው፣ ዝግጁ ነው።
ቀለብ አድርጉ። አዎ፣ ምክንያቱም ብዙ አታሚዎች አሳታሚዎች እንደዚህ አይነት ነገር ሲያገኙ ያውም ሰው ልብ ውስጥ ያለ የሙዚቃ ባለሙያ ሲያገኙ መቼም ተሽቀዳድሞ እንደሚይዙት እናስባለን። እኛም እስክንሰማ በእውነት በእውነት ኤልሲ በጣም እንጓጓለን። እንግዲህ የሀረር ልጅ ነሽ፣ መነሻሽም የሙዚቃ መነሻሽም ይሄ ነው። ቅድም ንግስት አበበን የሚያነሳሁት ብዙ ሰዎች አሉ ከሀረር የወጡ ከወንድም ከሴትም። እንዳልሽ ምስራቅ በር አለ ካልተሳሳትኩኝ እና እሺ፣ እሺ።
ምስራቅ በረኛ፣ ምስራቅ እዝ፣ ጎሃ።
በሶስታችሁ መካከል የሙዚቃ ውድድር እንደዚህ ይካሄድ ነበር። የትስ ነበር የሚካሄደው? ሰርጫዎችን
የሚካሄደው እዚሁ ነው የሚካሄደው እና በጣም ፉክክር ነበረ። ሁሉም የሰራውን ስራ ተደብቀ ነው የምትሰራው።
እሺ።
ለአዲስ ዓመት ብቻ ነው የሚታየው። እዚህ ራስ መኮንን አዳራሽ ሀረር እዛ ነው የሚቀርበው መጨረሻ ላይ። ያው በጣም ነው ደስ የሚለው። ሰውም ፍቅር ነበረው፣ ጓደኛም እንደዛው የኔ ቤት የኔ ምንትስ በቃ እንደዚህ የሚባል ነገር የለም። በጣም ፍቅር ነበር።
እዚህ የሀረር የነበረውን ነገር እንግዲህ በተወሰነ መልኩ አንስተናል። እንደ አዲስ አበባ ቲያትር ቤቶች ሁሉ ራስ መኮንን አዳራሽ አሁን አሚር አብዱላሂ እዛ አደባባዩ ጋር መድኃኒዓለም ጋር ያለው ማለት ነው አይደል?
አሚር አብዱላሂ።
ትልቁ አዳራሽ እዛ ነበረ ውድድር የነበረው። እሱን ነገር እስኪ ትንሽ እናስታውሰው። ምን ቀን ነበር የሚካሄደው? የጳጉሜ ቀን ነው መጨረሻ ነው ወይስ የበዓሉ ቀን ነው?
ጳጉሜ 5 ይመስለኛል።
ሰው ሁሉ ይመጣ ነበር፣ ቤተሰብ
ይመጣል። ኧረ በጣም አዳራሹ ሞልቶ ነው፣ እንደውም አይበቃም።
ኤልሳቤጥ ተሾመ እንግዲህ ሀረር ተገኝተን ቆንጆ ቆይታን እያሳለፍን ነው ከአንቺ ጋር፣ በጣም ደስ ይለናል። በድጋሚ እዚህ ሀረር ላይ የነበረውን የሙዚቃ ነገር አንስተናል። ጥበብና ፀሐይ ከወደ ምስራቅ ነው ይባላል። ብዙ ሰዎች ይፈልቁበት ነበረ። ምክንያቱም የሀረርን ወርቃማውንም ዘመን የምናይበት ስለሆነ ነው። ያንቺን የነ ንግስትን ከዛ በፊት የነበሩትንም የብዙ የጥበብ ሰዎችን ታሪክ ስናነሳ ማለት ነው። እስኪ አሁን ደግሞ በምናብ ወደ አዲስ አበባ ልመልስሽ እና አዲስ አበባ ላይ ምን ታስቢያለሽ? ቋሚ መኖሪያሽን ከዚህ በኋላ ሀረር ነው፣ ሀረር ነው፣ አዲስ አበባ ነው ወይስ እየተመላለስሽ ነው? በስራ ውስጥ ምን ያህል የመግፋት ሀሳብ አለሽ? በተለይ በክለብ በምናምን።
እሱን አሁን እንግዲህ ምንም ያሰብኩት ነገር የለም። ያው እንደሚሆነው ነው።
መልካም። ስለ ኤልሳቤጥ ቤተሰባዊ ሁኔታ ብንሰማ ደስ ይለኛል። እህቶች፣ ወንድሞች፣ ልጆች፣ ባለቤት እንደዚህ።
እህቶች አሉኝ፣ ወንድሞች አሉኝ።
አዎ፣ እዚህ እኮ ተቀብለውናል። በጣም በጥሩ ሁኔታ ነው ደግሞ ደሳስ የሚሉ በጣም ይሄ የሀረርን እንግዳ ተቀባይነት ስሜት ነው ያሳዩን እህቶችሽ፣ የእህቶችሽ ልጆች። በጣም ደስ የሚል ቤተሰብ ነው። በጣም እኛም ተደስተናል። መልካም።
አመሰግናለሁ።
በምን ተገናኛችሁ ከብዙዬ ጋር በድምፅ ወይም የእሷ ሙዚቃዎች ላይ የመስራት ፍላጎቱ እንዴት መጣ?
ከኔ አይደለም የመጣው፣ ኢባንጋዲ ፕሮዳክሽን መስፍን ታምሬ እሱ ነው እንድሰራ የፈለገው።
ስንት ሙዚቃዎች ናቸው የተሰሩት?
14፣ 15፣ ወደ 16 ናቸው መሰለኝ።
መቼ ነበር የተሰሩት?
4-5 ዓመት ይሆናል።
ከብዙዬ ሙዚቃዎች እንስማና ሀሳባችንን እናጠቃልላለን።
በእልፍኝ አዳራሹ ያለሱ የለኝም፣ ያለሱ የለኝም በዓለም ላይ፣ በሰንሰለት ልከበብ ሌላው አይረባኝም፣ ሌላው አይረባኝም። ሰዎቹ ይወደኛ አይወደኝ አላውቅም፣ ግን ዘውትር ያሞኘኛል፣ ይመጣል ያቅፈኛል፣ ወደድኩሽ ሲል በፍቅር ይጠምደኛል። ልከተለው ሳስብ የጊዜው ወረት ፍቅር ትዝ ይለኛል። እስከ መጨረሻ ዋትኩል ብመረምር ይሻለኛል።
ኤልሳቤጥ ተሾመ፣ በጣም የምንወድሽ የምናከብርሽ። እንግዲህ የት ናቸው ብለን ስንል ያው ስራዎችሽንም እየሰራሽ መሆኑን ነግረሽናል። 13 ሙዚቃዎች አሉት። አዲስ አልበምም ጨርሻለሁ ብለሽናል። በቅርቡ እንሰማዋለን። እንግዲህ ለመስማት ደግሞ መንደርደሪያ ይሆን ዘንድ አንዱን መረጥ አድርገሽ ጥቂት እንስማውና ፕሮግራማችንን እናጠቃልላለን።
አንተ ፍቅር ባለሙያ አውቃለሁ አላጣም ድንቅ ነገር ካንተስ ጉያ፣ ይድመቅልኝ ቤቴ እና የኔ መታያ። አንተ ፍቅር ባለሙያ አውቃለሁ አላጣም ድንቅ ነገር ካንተስ ጉያ፣ ይድመቅልኝ ቤቴ እና የኔ መታያ።